ነዋሪነታቸውን አሜሪካና ካናዳ ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በምስራቅ ሐረርጌ ዞን ለሚገኘው የጋራ ሙለታ አጠቃላይ ሆስፒታል ከ120 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርገዋል። የዲያስፖራ አባላቱ ከልዩነት ይልቅ ሀገርን በማስቀደምና በመተባበር የወገናቸውን ችግር ለመቅረፍ ያላቸውን ቁርጠኝነትም በተግባር ማሳየት ችለዋል።
በተለይ አሁን የዚህን ሆስፒታል እርዳታ ልዩ የሚያደርገው በሃይማኖት ሳንለያይ፣ በብሔር ሳንለያይ፣ ኦሮሞ፣ አማራ፣ እስላም፣ ክርስቲያን ሳንል በአንድ ላይ ተገናኝተን ኮሚቴ አዋቅረን ለኢትዮጵያ ሞዴል የሚሆን ነገር ስራ ነው።
የተለያየ ፖለቲካ አመለካከት፣ የተለያየ አመለካከት ማንም ሊኖረው ይችላል። ከዛ ውጪ ሰውን ማዳን፣ ሰውን ማከም፣ በሽተኛ መርዳት፣ የታከመ እንዲድን ማድረግ የሰው ሰውነት።
ስለዚህ ሰብአዊነት ይቅደም ከሁሉም በፊት። አንተ ጤነኛ ከሆንክ ነው እኔ ለአንተ የምፋለመው። አንተ ከተማርክ ነው የተጻፈውን እያነበብክ ለመብት የምትናገረው።
በቀጣይም ድጋፋቸውን በማጠናከር መንግስት የሕዝቡን ተጠቃሚነት ለማሳደግ እያከናወናቸው በሚገኙ ተግባራት የበኩላቸውን ለማበርከት ያላቸውን ዝግጁነት በመግለጽ፣ በተለያዩ ዓለማት የሚገኙ የዲያስፖራ አባላትም የወጡበትን ማህበረሰብ ለመደገፍ በትኩረት መንቀሳቀስ ያስፈልጋል ብለዋል።
አሁንም ቢሆን ሌሎችም ለበጎ ተግባር እንዲነሳሱ ጥሪዬን አስተላልፋለሁ። በአባትነትም አሁንም ወደፊትም እዚህ የሚታይና የሚነገረው የተለያየ ነው። ሰው እየሰራ ነው ያለው። የሚሰራም መርዳትም ያስፈልጋል። እኔ በጣም ነው ህብረተሰባችን እዛ ዲያስፖራም ሆነ እዚህ ያለው ህዝብ ተባብሮ ለሀገር እድገት እንዲያስብ ጥሬን አስተላልፋለሁ። ወደፊትም የሚያስፈልገውን አደርጋለሁ።
ይሄ ለመጀመሪያ ነው ለእግሯ እና ይህን በማድረጋችን በጣም እንትን ተሰምቶናል፣ ደስ ብሎናል፣ እርካታ ተሰምቶናል። ለወደፊቱ ደግሞ ብዙ አሁን በውሃ የመጠጥ ውሃ ችግር አለ እዚህ አካባቢ።
ድጋፉ በሕክምና ቁሳቁስ ምክንያት ከዚህ ቀደም በአካባቢው ሲደርሱ የቆዩ ጉዳቶችን በመቀነስ ዘመናዊ የሕክምና አገልግሎት ለመስጠት ያግዛል ተብሏል።
ይሄ እንግዲህ የነበረውን ችግር በተለይ የእናትና የህጻናት ሞት ለመቅረፍ ለመቀነስም ብዙ ሚና ይጫወታል። በተለይ ዶክተሮች እያለን፣ ባለሙያ እያለን በእቃ እጦት ምክንያት የሰው ህይወት እዚህ ያልፍ ነበረ ማለት ነው። ይህንን እንትን አማካይ በማድረግ እነሱን mobilize አድርገን እነሱንም ዛሬ ይህንን እቃ እዚህ ለማስገባት ችለዋል። በዚህ አጋጣሚ እነሱንም ለማስገብ ፈልጋለሁ ማለት ነው። ስለዚህ ምንድነው፣ በተለይ ወደ ከተማ ወይም ወደ ድሬዳዋና ወደ ሀረር የሚሄድ refer በዚሁ በተገኘ እቃ ድጋፍ ይቀርና ችግሩም ይቀረፋል ማለት ነው።
አሁን የመጣ እቃዎች፣ በእነዚህ እቃዎች ወደ ስራ ከገቡ በኋላ አሁን እዚህ ሆስፒታል ያልተጀመሩ አገልግሎቶችን እንድንጀመር ያደርጋሉ ብዬ አስባለሁ። አሁን እንደ ምሳሌ palliative and rehabilitative care እና የ orthopedic surgery እና እነዚህ የመሳሰሉት አገልግሎቶች በእኛ ሆስፒታል እንድንጀምር ያደርገናል ብዬ አስባለሁ።
መሰል ድጋፎችም መንግስት ተደራሽ ባልሆነባቸው አካባቢዎች ያሉ ውስንነቶችን ለመቅረፍና ለዜጎች የተሟላ አገልግሎት ተደራሽ ለማድረግ ከማገዙም ባለፈ ተነሳሽነትን በማሳደግ ረገድ ያለው ፋይዳ የላቀ መሆኑ ተመላክቷል።
ምስራቅ ሐረርጌ የጤና አገልግሎት ስንሰጥ የ population ኣችን በጣም ትልቅ ነው። አገልግሎቱም ደግሞ በጣም ሰፊ ነው። Topography ም እንደዛው ሰፊ ነው፣ አስቸጋሪ ነው። በዚህ ውስጥ ደግሞ የህዝብ ብዛትና የሚፈለገውን አገልግሎት የመስጠት አለመመጣጠን አለ። እሱን ደግሞ በመንግስት አቅም ብቻ አይፈታም ማለት ነው። ይሄ የተደረገው ድጋፍ እንደ መንግስት ብዙ initiative ኦች አሉ የታቅዶ የሚሰጡት አገልግሎት አሰጣጥን ለማቀላጠፍ፣ ጥራት ያለው አገልግሎት ለመስጠት እየተካሄደው ያለውን ይደግፋል ማለት ነው።
በዚህ አካባቢ ትልቅ ክፍተት ነበሩ። አንደኛ የጤና ማቴሪያሎች አልተሟሉም፣ የመድኃኒት እጥረት ነበረ። እንዲሁም ትልቅ ስራ ቢሰራም ይሄንን መሙላት የሚቻለው በመንግስት ብቻ ሳይሆን ተደጋግፈን ተባብረን አንድ ስንሆን ብቻ ነው። ስለዚህ ዲያስፖራ ውጭ ያሉት የበጎ አድራጎት የሰሩት ስራ በጣም ምስጋና የሚገባቸውና ትልቅ ተስፋ ሰጪና ህብረተሰቡንም ለመለወጥ ትልቅ ተነሳሽነት እንዳላቸው ነው ያየ ነው። አገሩን የሚወድ ዜጋ፣ ህብረተሰቡን የሚወድ ዜጋ በእውቀቱም በገንዘቡም ባለው time ም ከጎናችን የሚሆኑ ከሆነ እንደ መንግስት የያዝነውን ራዕይ ማሳካት እንችላለን።